እስልምና ፍትህ ነው። ሙስሊሞች ገዳይ ናቸው። ስታርዱ እንኳን ምን በሉ ብሏል።
የኔ እህት፣ ያለምንም ሜካፕ ትዳር የምታገኝባቸው ሁለት መንገዶች፣ አንደኛ ምርኩዝ ፕሮግራምን አለመቅረት፣ ሁለተኛ ቲክቶክ live ላይ ገብቶ መቁላላት። ተኚበት፣ ተኚበት፣ ተኚበት።
ስም አይመን፣ ቁመት ሜትር ከ90፣ ስራ ኡስታዝነት፣ ለትዳር የሚፈልጋት ሴት ሐፊዘል ቁርአን ማሻአላህ፣ ለሽንቷ ብቻ ከቤት የምትወጣ።
إن الصلاة تنهى عن الفحشاء والمنكر.
የእኛንም መጨረሻ አላህ ያሳምርልን። ሲራጥን እንደ መብረቅ የምናልፍ አላህ አድርገን። ያን ቀን ምርመራውን አላህ ያቀልልን።
يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ያ ጀማ እንዴት ናችሁ? ዛሬ እንደተለመደው በአዝናኝ በአስተማሪ ቪዲዮ ተመልሼ መጥቻለሁ። በዚህ ቻናል የተለያዩ እስላማዊ አስተማሪና አዝናኝ ቪዲዮዎች የምታገኙ ይሆናል ኢንሻአላህ። ለቻናሉ አዲስ የሆናችሁ ካላችሁ subscribe በማድረግ ይህንን ውብ ቻናል ተቀላቀሉ ማለት እፈልጋለሁ። የተቀላቀላችሁም ሌሎች እንዲቀላቀሉ ቻናሉን share ማድረግ እንዳትረሱ ኢንሻአላህ። የዛሬውን ቪዲዮ ከመጀመራችን በፊት አንድ ያስገረመኝ post አለ፣ ላንብብላችሁ። እንደምትመለከቱት ሙስሊም ትዳር ፈላጊዎች ይላል። የፌስቡክ group ይመስለኛል I think። በቴሌግራም ነው ይህንን ፎቶ የላኩልኝ። ስም አይመን፣ ቁመት ሜትር ከ90፣ ስራ ኡስታዝነት፣ ለትዳር የሚፈልጋት ሴት ሐፊዘል ቁርአን ማሻአላህ፣ ለሽንቷ ብቻ ከቤት የምትወጣ። ማሻአላህ ወላሂ ትዳር ይሄ ማለት በቃ መስፈርት አለማንዛዛቱን የሚያሳይ በቃ የሆነ መስፈርት ነው። ነገር ግን ለሽንቷ ብቻ ከቤት ለሽንት ከቤት ትውጣ። ለማንኛውም ግን ይህ ወላሂ በጣም ትልቅ ትምህርት ያለው ነገር ነው። ትዳርን በዚህ በሚዲያ መፈለጉ አግባብ ነው ብዬ አላስብም። እንደዚህ በየ group ኡ በየቻናሉ ትዳር እናገናኛለን ትዳር ፈላጊዎች እያሉ የሚከፍቱትን የሚያገናኙትን እኔ አልመክርም። ከሸሪዓ አንጻር ምን እንዳለው አላቅም፣ እኔ አላምንበትም። ነገር ግን እዚህ ጋር የተቀመጠው መስፈርት ወላሂ ደስ ይላል። ግን እንደዚህ በ group ሆኖ ወይም ደግሞ በሆነ ሚዲያ ላይ ወጥተው እንደዚህ ትዳር ፈላጊ ነኝ፣ እንደዚህ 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 ነኝ፣ እንደዚህ ነኝ እያሉ መዘርዘር እኔ ተገቢ ነው ብዬ አላስብም። የእናንተን ሀሳብ አስተያየት እስኪ comment ላይ አስቀምጡልኝ ያ ጀማ። ለዛሬ ያስገረመኝና ላካፍላችሁ የወደድኩት post ይህንን ይመስላል ማለት ነው። ኢንሻአላህ ያ ጀማ ሌሎች አስተማሪና አዝናኝ ቪዲዮዎች አሉ፣ ከነሱ የምትጠቀሙ ይሆናል። ቪዲዮን ካሁኑ like ማድረግ እንዳትረሱ። ወሬ አላበዛም፣ ቀጥታ ወደ ቪዲዮቻችን ንግባ።
وتوكل على الله، وتوكل على الله.
إن الصلاة تنهى عن الفحشاء والمنكر ولذكر الله أكبر والله يعلم ما تصنعون.
ማሻአላህ ሐቢቢ፣ አላህ ያሳድግህ፣ አላህ ይጨምርልህ። ወላሂ በረካ። ሌሎቻችሁም ሁላችንም በቁርአናችን ልንጠነክር ይገባል። አላህ ያጠንክረን።
ይኸውልህ ሐቢቢ፣ ደስተኛ መሆን ትፈልጋለህ? ሶላትን በወቅቱ ስገድ። ፊት ላይ ብርሃን ትፈልጋለህ? የሌሊት ሶላት ስገድ፣ قيام الليل። ሰውነትህ ጤንነት ደግሞ ሰኞና ሐሙስን ጹም። ቀለል ያለ ህይወት ለመኖር የምትፈልግ ከሆነ ቁርአንን አጥብቀህ ያዝ። ቁርአንን መቅራት አብዛ። ችግርህ እንዲወገድልህ እስቲግፋር አብዛ። ጭንቀትህ እንዲወገድልህ ዱዓ አብዛ። ያንተ የሆነ ነገር ሁሉ በረከቱ እንዲጨምርበት በረካ እንዲኖረው ከፈለግ በረሱል ላይ ሰለዋት አብዛ። ህይወትህ ከበድ ያለ ነገር ሲገጥምህ لا حول ولا قوة إلا بالله ማለትን አትርሳ። አሁን ከነገርኩህ ሁሉ ነገሮች ተጠቃሚ መሆን የምትፈልግ ከሆነ ይህን ቪዲዮ ለሌሎች share አድርግ። በሰማው ሁሉ ተጠቃሚ ትሆናለህ። ፊ አማኒላህ።
እኔ share አድርጌያለሁ ያ ጀማ፣ እናንተም like share ማድረጋችሁ እንዳትረሱ ኢንሻአላህ። ወደ ቀጣይ ቪዲዮ።
ውድ ወንድሜ፣ ውድ እህቴ፣ ማንን ለመምሰል ነው የምትጥረው የምትጥሪው? አላህ የሚወዳቸውን ደጋግ የአላህ ባሪያዎችን ለመምሰል ነው ጥረቱ ወይንስ ደግሞ አላህ የሚጠላቸውን ፋሲቅ የሆኑ አመፀኛ የሆኑ ሰዎችን ለመምሰል ነው ግብ ግቡና ጥረቱ? ሰላም አለይኩም ወራህመቱላሂ ወበረካቱ። ሐኒፍ መልቲሚዲያ ነን። ይህንን ረሱላችን ሰለላሁ ዐለይሂ ወሰለም እጅግ ማለት ነው በሚያስጠነቅቀው ሐዲታቸው ተናግረው እናገኛለን። ምን ይላሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም? መን ተሸበሀ ቢቀውሚን ፈሁወ ሚንሁም፣ በሰዎች የተመሳሰለ ከነዛ ሰዎች ጋር ነው የሚሆነው ይላሉ ረሱል ሰለላሁ ዐለይሂ ወሰለም። እኛ መሆን የምንፈልገው የምንጠራውና የምንሯሯጠው ደጋግ የአላህ ባሪያዎችን፣ ሷሊሖችን፣ አላህን የሚፈሩ ኢማን ያላቸውን ነው ለመሆን እየጣርን ያለ ነው ወይንስ ደግሞ ሙዚቀኞችን፣ አርቲስቶችን ወይም ደግሞ ኳስ ተጫዋቾችን ማንን ለመምሰል ነው እየጣርን ያለ ነው? ነገ የቂያማ ቀን ከማን ጋር መቀስቀስና ከማን ጋር መሆን ነው የምንፈልገው? ካሁኑ ሚናችንን መለየትና ምርጫችንን ማስተካከል ይኖርብናል። ደጋግ ከሆኑ ከአላህ ባሪያዎች ጋር ነገ የጭንቁ ቀን የቂያማ ቀን መቀስቀስ የምንፈልግ ከሆነ አሁንም ዱንያ ላይ እነዚህን ደጋግ የአላህ ምርጥ ባሪያዎችን ለመምሰል፣ የነሱን ባህሪ ለመላበስ፣ ከነሱ ጋር ማለት ነው ትይዩ እኩል አብሮ ለመጓዝና ለመሄድ ጥረት ማድረግ ነው። ነገር ግን ነገ የጭንቁ ቀን የቂያማው ቀን አስፈሪው ሰዓት ላይ ከነዛ አመፀኛ ከሆኑ አላህ ስብሓነሁ ወተዓላን ማለት ነው ከሚያስቸግሩና አዛ ከሚያደርጉ ከሆኑ ሰዎች ጋር መቀስቀስን የምንፈልግ ከሆነ ግን አሁን ላይ ማለት ነው እንዲህ አይነት ከባድ የሆነ ጉድኝትን ከነዚህ መጥፎ ሰዎች ጋር እናደርጋለን ማለት ነው። ስለዚህ ውድ ወንድሞች እንዲሁም ደግሞ እህቶች፣ ነገ የቂያማ ቀን የጭንቁ ቀን ደጋግ ከሆኑ ከአላህ ባሪያዎች ጋር ለመቀስቀስ አሁን ለመምሰል የምንፈልገውን ነገር ውድ ወንድሞችና እህቶች ሳልሕ ደጋግ የሆኑ የአላህ ባሪያዎችን እናድርግ። ሰሓባዎችን፣ ወንዶች እነ አቡበክር ስዲቅን፣ እነ ዑመር ብን አልኸጣብ፣ እነ ዑስማን ብን ዓፋን፣ እነ ዓሊ ብን አቢ ጣሊብን፣ ሌሎችም ደጋግ የአላህ ባሪያዎችን፣ ሴቶችም ደግሞ እነ ፋጢማን፣ እነ ኸዲጃን፣ እነ ዓሲያን መሰል የሆኑ ብርቅዬ የሆኑ ሴቶችን አርአያ እናድርግ። ይህንን የምናደርግ ከሆነ ነገ የቂያማ ቀን ከመሰልናቸው ሰዎች ጋር ነውና የምንቀሰቀሰው። ካሁኑ ምርጫችንን እናስተካክል። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ። ማንን ነው መምሰል የምንፈልገው? ወላሂ ወሳኝ ጥያቄ ነች። ይችን ጥያቄ እስኪ ሁላችንም ለራሳችን እየጠየቅን እናሰልስላት፣ እናብሰልስላት፣ ምን እንደሚባለው ብቻ ዋናው ነጥባችን እዚህ ጋር መምሰል የፈለጋችሁት ሰው ማንን ነው ነው? ሙዚቀኞችን፣ ፊልም ሰሪዎችን ነው? እነማንን ነው እኛ እየመሰለ ያለ ነው ወይም ደግሞ ለመምሰል እየሞከርን ያለ ነው እነማንን ነው? ወላሂ ወሳኝ ጥያቄ ነው።
እኔ ሙስሊም ነኝ። ሃይማኖቴ ደግሞ ኢስላም ነው። እስልምናን ማወቅ ከፈለጋችሁ ሙስሊሞችን ሳይሆን ኢስላምን አጥኑ። እስልምና ስህተት የሌለበት ፍጹም የሆነ ሃይማኖት ነው። እኛ ሙስሊሞች ግን ፍጹም አይደለንም። ሰውነንና ልንሳሳት እንችላለን።
ይሄ አንዳንድ ሰዎችን በደንብ ነው target የሚያደርገው። ለምን መሰላችሁ? አንዳንድ ሰዎች እኔ ባጠፋሁት ሃይማኖቴን የሚሳደቡ ሰዎች አሉ። ይህንን ነገር ብዙ ጊዜ አስተውላችሁ ሊሆን ይችላል። የሆነ ሰው ካጠፋ ድሮስ ከእነ እንትና ይባላል አይደለ? ግን ያ አስተሳሰባችን ወይም ያ ንግግራችን ልክ አይደለም ያ ጀማ። ምክንያቱም ያ ሰው በራሱ ነው እንጂ የሚለካው እሱ በያዘው ሃይማኖት ወይም እሱ በያዘው ተቋም ሊለካ አይችልም። ስለዚህ እኔ የሆነ ነገር ባጠፋ እኔ እንጂ ሃይማኖቴ አይደለም ሊወቀስ የሚገባው። ያንን ነው ባጭሩ ወንድማችን እያለ ያለው። አላህ ያስተካክለን።
የኔ እህት፣ ያለምንም ሜካፕ ትዳር የምታገኝባቸው ሁለት መንገዶች፣ አንደኛ ምርኩስ ፕሮግራምን አለመቅረት፣ ሁለተኛ ቲክቶክ live ላይ ገብቶ መቁላላት። እህት አለም፣ ሁለቱንም በማድረግ ትዳር አይገኝም። ትዳር የሚገኝም ሰላት ሰግዶ ዱዓ በማድረግ ነው። ህልም ላይ ነሽ፣ እስክትነቂ ተኚበት።
ፈገግ የሚያስብል እውነታ ይላል። ይሄ ነው በቃ ተኝበት። ላኢላሃ ኢለላህ። ይሄ እነማንን እንደሚመለከት እንግዲህ ግልጽ ነው። ፊታችሁን እንደ ጉድ ለቅልቃችሁ የምትወጡ ሴቶች እናንተን ይመለከታል። እንትን ፕሮግራም፣ እንትን ፕሮግራም፣ እንትን ፕሮግራም እያላችሁ በየቦታው እየገባችሁ ትዳር አገኛለሁ ከሆነ ስህተት ነው። ምክንያቱም እንደዛ የሚቁላሉትን የሚፈልገው እንደዛ የሚቁላላው ሰው ነው። ይገብታችኋል አይደለ? ምክንያቱም እስልምናውን ጠንቅቆ የያዘ፣ ዲኑን አጥብቆ የያዘ ቤት ተሰትራ የተቀመጠችው ነው የሚፈልግ። ከዚህ በፊት ሙሉ ቪዲዮ ስለዚህ ሰርቼበት ነበር። መለስ ብላችሁ ማየት ትችላላችሁ። ስለዚህ እህቶቼ ጠንቀቅ ልትሉ ይገባል። ወላሂ አላህን ልንፈራ ይገባል። ወንዶችም እኛም ይሄ ነገር ይመለከተናል። አላህን ልንፈራ ይገባል።
وما لنا ألا نتوكل على الله وقد هدانا سبلنا ولنصبرن على ما آذيتمونا وعلى الله فليتوكل المتوكلون.
ማሻአላህ፣ አላህ ይጨምርልህ ሐቢቢ፣ አላህ ከፍ ያድርግህ። ካሜራው ጥራት ግን የሌለ ነው የተመቸኝ። ታያችኋል። ከርቀት ነው የሚቀረጸው፣ background ኡ blur ነው። እንለፈው እንለፈው፣ አይመለከተንም።
እስልምና ፍትህ ነው። ሙስሊሞች ገዳይ ናቸው። ስታርዱ እንኳን ምን በሉ ብሏል። ቢላውን በደንብ ምን በሉ። እስር ቤት አይደለም። እስር ቤትማ ያው ሌላ ብዙ ነፍሶችን የሚያጠፋ ሆኖ ይወጣልሃል። እሱ ነው የገደለው፣ ኸላስ ሌሎች ይፈራሉ በዚህ እርምጃ። ዓለም ለገባችበት አዘቅት ራሱ መፍትሄ ነው። አላህ ምን አለ? والذين لا يدعون مع الله إلها آخر ولا يقتلون النفس التي حرم الله።
አላህ እርም ያደረገውንም ነፍስ የማይገሉ ናቸው። በኢስላም የሰው ነፍስ ከባድ ነው። ሙስሊሞች ገዳይ ናቸው የሚለው አባባል ቁርአንና ሐዲስን ያልተመለከቱ ጭፍን ተራማጆች አነጋገር ነው። እኛ ሙስሊሞች እንኳን አይደለም የሰውን ነፍስ አይደለም የእንስሳን እንኳን ነፍስ በአግባቡ ካልሆነ በስተቀር አናጠፋ። ነቢዩ ዓለይሂ ሰላቱ ወሰላም ስታርዱ እንኳን ምን በሉ ብሏል? ቢላውን በደንብ ምን በሉ ሳሉት። ምን ለምን ይመስላል? ስታርደው እንዳታሰቃየው ነዋ። እንኳን በግ ዝንብ እንኳን የማያርድ ቢላ ይዘህ መጥተህ አርዳለሁ ማለት ተጠያቂነትን ታተርፍበታለህ፣ ትጠየቅበታለህ። እንኳን የሰው ነፍስን ያላግባብ ማጥፋት አይደለም። ለዚህ ነው ወላ የቅቱሉነ ነፍሰ አለቲ ሐረመ አላሁ ኢላ ቢልሐቅ ወላ የዝኑን። ኢላ ቢልሐቅ ማለት ዝሙት የፈጸመ ሰው ያገባ ከሆነ ተወቅሮ ይገደላል። ያላገባ ከሆነ እንደው ፈተናው በርትቶበት ነው ይባልና ደግሞ እሱም ደግሞ ይገረፋል። ነፍስ ያጠፋ ነፍሱ ይጠፋል። ቅሳሰን እስር ቤት አይደለም። እስር ቤትማ ያው ሌላ ብዙ ነፍሶችን የሚያጠፋ ሆኖ ይወጣልሃል። አስራ ምናምን ዓመት ወይም የተወሰነ ዓመት ይታሰርና ይመጣል። ከዛ በኋላ ደግሞ ብዙ ነፍስ የማጥፋትን ወንጀል ተምሮ ይመጣል። ከብዙ ነፍስ አጥፊዎች ጋር ቆይቶ ተለማምዶ ማለት ነው። ኢስላም ግን እንደዛ እንዳይሆን ቤተሰቦችም እንዳይሰቃዩ ማለት ነው። እሱ ነው የገደለው ኸላስ ሌሎች ይፈራሉ በዚህ እርምጃ። ኢስላም ይሄ ነው፣ ፍትህ ነው። እስልምና ፍትህ ነው። ዓለም ለገባችበት አዘቅት ራሱ መፍትሄ ነው። የቆረ ምን ያለን የሰረቀን ምን ስታረጉ ቆርጠ ቤት ስታስገባው ማለት ነው። የተቆረጠችዋን እያየ ምን አይልም አይዳፈርም። እስር ቤትስ መጀመሪያ ማለት ነው ከሰው ኪስ ነበር የሚያወልቀው ወይም የሚያወጣው። እዛ ደግሞ ከብዙ ሌቦች ጋር ምን ብሎ ተገናኝቶ ልምድ ወስዶ ድርጅት መስረቅ ይጀምራል። ማለት ትልልቅ እድገት የሌብነት እድገትን ተምሮ ይመጣል። ኢስላምስ ቁረጠው እያየው ይሄዳል ማለት ነው። ልክስ እቺንም ያህል ደገም እኮ ትችላለች ይላል ማለት ይሄ ነው ኢስላም። በሐቅ የሚባለው እንግዲህ ብዙ ባባለው መገደል ያለባቸው ሸሪዓን ጠብቆ ውሳኔ ይወሰድባቸዋል። ወላ የዝኑን ሌላኛው የአላህ ባሪያዎች ዝሙትንም የሚፈጽሙ አይደለም።
ይቀጥላል። ቀጣዩን በቀጣይ ቪዲዮ ያጀማ ኢንሻአላህ። የአሁኗን ቪዲዮ በደንብ አስተንትናችሁ እንድታዩት ነው የምፈልገው። አሁን ያደመጣችሁትን መለስ ብላችሁ እንደገና እንደገና ብታዳምጡት እመክራችኋለሁ። ምክንያቱም በደንብ ሊደመጥ የሚገባ ወሳኝ መልእክት ስለያዘ ነው። አይታችሁ ትጨርሱም ሁላችሁም አደራችሁን share ማድረግ እንዳትረሱ። እንደዚህ አይነት አስተሳሰብ ያላቸው በጣም ብዙ ሰዎች አሉ፣ ኢስላምን ጠልም ስለሆኑ ማለት ነው። እና ያንን አስተሳሰባቸውን ይህንን ቪዲዮ በማሰራጨት ምን አይነት ሃይማኖት እንዳለን እናስረዳል። ያልተረዳ የራሱ ጉዳይ ነው፣ ያጀማ አይመለከተንም። ነገር ግን ባለማወቅ ብቻ ያንን አመለካከት የሚከተሉ ሰዎች አሉ። ስለዚህ አደራ ይህን ቪዲዮ በደንብ share እንድታደርጉ ትፈልጋለሁ።
ይህን ታውቃላችሁ ግን አሰላሙ አለይኩም ወረህመቱላህ። ቡኻሪና ሙስሊም በዘገቡት ሐዲስ ላይ የተከበሩት ነቢያችን ዓለይሂ ሰላቱ ወሰላም ኢዛ ቃተለ አሐዱኩም አኻሁ ፈልየጅተኒቢል ወጅህ፣ አንዳችሁ ከወንድሙ ጋር በሆነ ምክንያት ቢጋደል ጸብ ውስጥ ቢገባ ፊቱን ከመምታት ይራቅ ብለው ማዘዛቸውን ወይም ደግሞ ፊትን መምታትን መከልከላቸውን ሰምታችኋል። ወይም በሌላ ሐዲሳቸው ነሃ ነቢዩ ዓለይሂ ሰላቱ ወሰላም አን ደርቢል ወጅህ፣ ፊትን መምታትን ፍጹም ከልክለዋል የሚልን ሐዲስ ታውቃላችሁን? ካላወቃችሁ ፊትን መምታት በየትኛውም መልኩ ቢሆን አይፈቀድም። ለመምከር ፊትን መምታት አይፈቀድም። ለማረም ጥፋትን ፊትን መምታት አይፈቀድም። ሸሪዓው በፈቀደው መልኩ ታዕዚር፣ ለምሳሌ ያክል መንግስታት፣ አስተዳደሮች የሚመቱበት ሁኔታ ቢኖር ፊትን መምታት አይፈቀድላቸውም። ከባባድ ወንጀሎችን በሸሪዓው ቅጣት የተቀመጠባቸው ወንጀሎችን ለምሳሌ ያክል ሰዎቹ የሚገደሉ ቢሆን እንኳ በሚገደሉበት ጊዜ ፊታቸው ግን አይመታም። ፊትን መምታትን ተከልክሏል። በዚያ ጊዜ እንኳ ከዛም አልፎ ለማጥቃት ማንንም አካል ለማጥቃት ፊትን መምታት ሐራም ነው። ለመከላከል ራሱ የሆነ አካል ሊያጠቃን ሊመታን የመጣን አካል ፊቱን መምታት ሐራም ነው። ነቢዩ ዓለይሂ ሰላቱ ወሰላም ግልጽ በሆነ መልኩ በዚህ ሐዲስ ላይ ከልክለዋል። ከፊቱ ውጭ ያለን አካሉን መምታት ነው ሊፈቀድልን የሚችለው። ከዛም አልፎ ዑለማዎች ምን ይላሉ? ጂሃድ ላይ ፊትን መምታት አይፈቀድም። ከፊቱ ውጭ ያለን ሰውነት መምታት ነው የሚፈቀደው። ጂሃድ ላይ እንኳን ጠላቶችን ከገደሉ በኋላ ፊት አካባቢ ላይ የትኛውንም አይነት ሰውነት ክፍል መቁረጥ ከባድ ወንጀል ነው። ሙስላ ሐራም ነው፣ አይፈቀድም። ሸሪዓው ለፊት ትልቅ ቦታ ይሰጥቷል። ፊት ላይ ምንም አይነት መጥፎ ምልክት እንዳይቀመጥበት ያደርጋል። የሰው ልጅ ትክክለኛ የመጨረሻ ውበቱ የሚለካው በፊቱ ነው። ስለዚህ ፊቱ የተጠበቀ እንዲሆን ሸሪዓው ይፈልጋል። ያ አካል ሙስሊምም ይሁን ሙስሊምም አይሆን ፊቱ ግን ሊመታ ሊደበደብ አይገባም። መመታት ቢኖርበት ራሱ ማለት ነው። ስለዚህ የሆነ ሰው ጥፋት አጥፍቶ ፊቱ ስለተመታ እሰይ ደግ ተደረገ፣ ጥሩ አድርገውታል፣ ልኩን ነው የሰጡት፣ የሚገባውን ነው ያገኘው ያለ ሰው ሁሉ ወንጀል ላይ ተባብሯል። ይልቁንም እንደዚህ አይነት ጥፋትን ያጠፉ ሰዎች መምታት ቢፈቀድላቸው ራሱ ማለት ነው፣ መምታት የተፈቀደላቸው ሰዎች ቢሆኑ ራሱ ፊትን መተው ከሆነ ግን እነዛ ሰዎች ይወቀሳሉ፣ ይወገዛሉ፣ ሊታሰሩ ይገባል። በሸሪዓ ባለበት ሀገር ነው መታሰር ሊሆን ይችላል፣ መቀጣት ያለባቸው ሰዎች እንጂ መወደስ ያለባቸውና መሞገስ ያለባቸው አይደሉም። እስትግፋር ያስፈልገዋል።
ሱብሃንአላህ፣ ይህንን ቪዲዮ በደንብ share አድርጉት እያልኳችሁ ያለሁት ለዚሁ ነው። ምክንያቱም አንዳንድ ሰዎች ኢስላም ውስጥ ምን አይነት ህጎች እንዳሉ አያውቅም። ባለማወቅም ግን አላውቅም ብሎ አይቀመጥም። የመጣለትን እየተናገረ ሃይማኖቱን ለማጠልሸት፣ ሃይማኖትን እንዲጠላ ለማድረግ ነው የሚሞክሩ። ነገር ግን ያ ሁሉ ነገር ስህተት ነው። ኢስላም ይሄ ነው ያጀማ። ያለፈውን ቪዲዮ አይታችኋል። ይህንን ቪዲዮ እያያችሁት ነው። ምን አይነት ህጎች እንዳሉ እያያችሁ ነው አይደል? እስልምና ውስጥ ያሉ ሰዎችን ብቻ ሳይሆን ከእስልምና ውጭ ያሉ ሰዎችንም የሚያከብር ሃይማኖት ነው። የዛሬን ቪዲዮ በደንብ share አድርጉት ያጀማ።
من حديث أوس بن أوس أنه عليه الصلاة والسلام قال: إن من أفضل أيامكم يوم الجمعة فأكثروا علي من الصلاة فيه فإن صلاتكم معروضة علي. ከቀኖቻችሁ ሁሉ ጥሩ የተሻሉ ከሚባሉት ቀናት ሁሉ የጁምዓ ቀን ነው አሉ። በዚህ ቀን በእኔ ላይ ሰለዋት ማውረድ አብዙ አሉ መልእክተኛው ዓለይሂ ሰላቱ ወሰላም። ሰለዋት ያው ዱዓ ነው። መጮህ አያስፈልገው፣ መጨፈር አያስፈልገው። እንደውም ከዚያ ጋር የሚጋጭ ነው። ሰለዋት ማለት ዱዓ ነው። አላህን በመልእክተኛው ላይ ሰላት አውርድ ብለን እሱን መለመን። ادعوا ربكم تضرعا وخفية واذكر ربك في نفسك تضرعا وخيفة ودون الجهر من القول بالغدو والآصال። ይህ ነው ዱዓ ሲባል። ነቢያትም ዱዓ ሲያደርጉ እንዲህ ነበር የሚያደርጉት። إذ نادى ربه نداء خفيا። ስለዚህ በዚህ በጁሙዓ ቀን ሰለዋት ማውረድ ከሌሎች ቀናት በተለየ መልኩ የሚደነገግና ማብዛቱም የሚወደድ ነው። هذا والله أعلم وصلى الله وسلم وبارك على عبده ورسوله محمد وآله وأصحابه أجمعين።
شكرا يا شيخ። እንደሰማችሁት ነው እንግዲህ ያጀማ፣ በጁሙዓ ቀን ሰለዋትን አብዙ። صلوا على النبي ሰለላሁ ዐለይሂ ወሰለም። በመቀጠል እንግዲህ ያጀማ በዛሬው ቪዲዮ በደንብ ላስመርቃችሁ እፈልጋለሁ። እኔም መመረቅ እፈልጋለሁ። እስኪ ሙአዝ ነዚፍ ይመርቀናል፣ እንዲሁም ኡስታዝ ካሚል ታህም ይመርቁናል። ኢንሻአላህ አሚን እያልን እሺ።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ ወንድሞችና እህቶች ባላችሁበት የአላህ ሰላም በእናንተ ላይ ይሁን እያልኩ እስቲ ዛሬ ኢንሻአላሁ ተዓላ ቀኑም የተከበረ ቀን ከመሆኑ አንጻር፣ ያለሁበትን ቦታ ደስ የሚልና የተከበረ ቦታ ከመሆኑም አንጻር ለሁላችሁም ዱዓ ማድረግ ፈለግኩኝና ኢንሻአላህ እስቲ ሁላችሁም በውስጣችሁ እስቲ ዱዓዬን አሚን ትላላችሁ። ባረከላሁ ፊኩም። ኢንሻአላህ ከልብ የመነጨ ዱዓ እንደሚሆን ተስፋ አደርጋለሁ። አላህ ሱብሓነሁ ወተዓላ ያሰባችሁትን ያቀዳችሁትን ነገር በአጠቃላይ ለእናንተ ኸይር ያለው ነገር ከሆነ ያሳካላችሁ፣ ለእናንተ ኸይር ከሌለው ደግሞ ኸይር ባለው ነገር ተክቶ ያሳካላችሁ ኢንሻአላህ። አላህ ሱብሓነሁ ወተዓላ የፈራችሁትን የምትጠነቀቁትን ነገር በአጠቃላይ አላህ ይጠብቃችሁ። የሚያስፈራችሁን ነገር በአጠቃላይ አላህ ነጃ ይበላችሁ። አላህ ሱብሓነሁ ወተዓላ እሱን ወዳችሁ አላህን ፈርታችሁ መክሉቁ በአጠቃላይ የሚወዳችሁና የሚፈራችሁም ያድርጋችሁ። አላህ ሱብሓነሁ ወተዓላ ለመልካም ነገሮች በአጠቃላይ የወፈቃቸው ከመጥፎ ነገር በአጠቃላይ ካራቃቸው ባሮቹ መካከል ያድርጋችሁ። መልካም ልጆችን፣ መልካም ንብረትን፣ መልካም ቤተሰብን መመስረትና መልካም መልካም ነገሮችን በአጠቃላይ መወፈቅን አላህ ሱብሓነሁ ወተዓላ የእናንተ እድል ያደርግላችሁ። ባረከላሁ ፊኩም። ውድና የተከበራችሁ ወንድሞችና እህቶች አላህ ሱብሓነሁ ወተዓላ ፍሩኝ፣ ከፈራችሁኝ ሁሉ ነገር ይሳካላችኋል ብሏል።
አላህ ፍራቻውን ይወፍቀን። ሁላችንም አላህን የምንፈራ፣ አላህን የምንገዛ፣ እሱን የምንከጅል፣ ከመጥፎ ነገሮች በአጠቃላይ በሱ ኃይል የምንጠበቅ ያድርገን እላችኋለሁ። ያ ብቻ አይደለም ደግሞ በእናት አባቶቻችሁ ላይ መልካም ነገርን ሰርታችሁ አላህ ሱብሓነሁ ወተዓላ በህይወት አቆይቶላችሁ እስካሁን ድረስ ያሉ ከሆኑ ለነሱ መልካም መልካሙን ነገር መስራት፣ ያለፉ ከሆኑ ደግሞ ሐቃቸውን አሁን ባላችሁበት ሆናችሁ መጠበቅ፣ መልካም መልካም ነገሮችን በእነሱ ስም መስራትና ለነሱ ዱዓ ማስደረግን አላህ ይወፍቃችሁ። የነሱ ጓደኞችና እኩዮችን ማክበር አላህ ሱብሓነሁ ወተዓላ ይወፍቃችሁ እላችኋለሁ። ያ ብቻ አይደለም ደግሞ መልካም ቤተሰብን የምትመሰርቱ ያድርጋችሁ። መልካም ሚስትን፣ መልካም ንብረትን፣ መልካም ቤትን፣ መልካም የሚባሉ ነገሮችን በአጠቃላይ አላህ በህይወታችሁ ውስጥ ይሰብስብላችሁ እላችኋለሁ ወንድምና እህቶች። አላህ ሱብሓነሁ ወተዓላ ባሪያውን ሲወድ ሁሉን ነገር ያግራራለታልና ሁሉም መልካም ነገሮች የተግራራለት ባሪያ አላህ ሱብሓነሁ ወተዓላ ያድርጋችሁ እላችኋለሁ። በዱንያም በአኺራም ለመልካም ነገር የምትወፈቁ፣ ለአኺራችሁ ስትሰሩ በጣም የምታተርፉ፣ ለዱንያችሁ ስትሰሩም እንደዚያ የምታተርፉ፣ የሆነ መልካም ነገር ለመስራት ነይታችሁ እጅ የማያጥራችሁ፣ የነየታችሁትን ነገር በአጠቃላይ መተግበር የምትችሉ፣ በብርም ይሁን በሁሉም ነገር መስራት የምትችሉ አላህ ያድርጋችሁ እላችኋለሁ። አላህ መልካሙን ነገር ሁሉ ይወፍቃችሁ፣ ከመጥፎ ነገር በአጠቃላይ አላህ ይጠብቃችሁ። እናንተም በዱዓችሁ አትርሱኝ፣ አላህ ብዬ ወዳችኋለሁ። በዱዓችሁ አስታውሱኝ እላችኋለሁ። ሌለተል ቀድርን ተወፍቀው ደግሞ የዚያን ቀን ዒባዳን የሚያገኙ ባሮች አላህ ሱብሓነሁ ወተዓላ ያድርጋችሁ። ያቺን ቀን ያገኘ ሰው እውነትም የታደለ ሰው ነውና በየዓመቱ ደግሞ ይሄንን የአላህን የተከበረ ቤት መታችሁ የምትዘይሩ፣ ከነ ቤተሰቦቻችሁ መታችሁ የምትዘይሩ አላህ ያድርጋችሁ እላችኋለሁ። إن أصبت فمن الله وإن أخطأت فمن نفسي ومن الشيطان وآخر دعوانا أن الحمد لله رب العالمين. السلام عليكم ورحمة الله وبركاته.
ወዓለይኩም ሰላም ወራህመቱላሂ ወበረካቱ። ምንም ከማለት በፊት ቀጣዩን ዱዓ አሚን እያላችሁ ልቀጥልላችሁ።
የእኛንም መጨረሻ አላህ ያሳምርልን። ሲራጥን እንደ መብረቅ የምናልፍ አላህ አድርገን። ያን ቀን ምርመራውን አላህ ያቀልልን። ገር በገር አላህ አድርግልን። ከጭንቀት ነጃ ይበለን። ነገ የውመል ቂያማ የእርሱ አርሽ ጥላ ስር የምንመደብ አላህ አድርገን። መጨረሻቸው አምሮ ደስታ ከሚያገኙ ሰዎች አላህ አድርገን። ኻቲማችንን አላህ ያሳምረው። ዱንያን ስንለቅ ላኢላሃ ኢለላህ ብለን የምንሄድ አላህ አድርገን። ከወንጀላችን አላህ ያጽዳን። ቀልባችንን በኢማን ብርሃን አላህ ይሙላልን፣ አላህ ይሙላልን። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. وصلى الله على نبينا محمد وعلى آله وصحبه وسلم. السلام عليكم ورحمة الله وبركاته.
ወዓለይኩም ሰላም ወራህመቱላሂ ወበረካቱ። ሁላችሁም አሚን እንዳላችሁ ተስፋ አድርጋለሁ። ያጀማ ዱዓ ግዴታ ነው። ዱዓ ሁላችንም ጠንክረን ልናደርግ ይገባል። ለራሳችን ብቻ ሳይሆን ለጓደኞቻችን፣ ለቤተሰቦቻችን፣ ለዘመዶቻችን፣ ሀታ ለሀገራችን ለኢስላምም ራሱ ዱዓ ማድረግ ይገባናል። ያጀማ አላህ በዱዓችን ያጠንክረን፣ ዱዓችንንም አላህ ይቀበለን።
يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون. أياما معدودات، فمن كان منكم مريضا أو على سفر فعدة من أيام أخر، وعلى الذين يطيقونه فدية طعام مسكين، فمن تطوع خيرا فهو خير له، وأن تصوموا خير لكم إن كنتم تعلمون.
ሱብሓነላህ እንዴት እንደሚቀራ አይታችኋል። እዚህ ጋር ጅማቱ ፍትትት ይላል። ዜማውን ግን ወደ እንትን አልመሰለውም። ያሲር አልዶሰሪ ብዙዎቻችሁ ታውቁታላችሁ ብዬ አስባለሁ። የእሱን ዜማ ይመስላል። አላህ ይጨምርለት። ያጀማ ሁላችን በቁርአናችን እንበርታ እንጠንክር ማለት እፈልጋለሁ። ያጀማ የዛሬው ቪዲዮአችን ይህን ይመስላል። እንደወደዳችሁት አስተማሪ አዝናኝ ቪዲዮ እንዳገኛችሁበት ተስፋ አድርጋለሁ። ያስተምራል፣ አሪፍ ነው ብላችሁ ካሰባችሁ ለወዳጅ ዘመዶቻችሁ share አድርጉላቸው። ቪዲዮንም like ማድረግ እንዳትረሱ። Like ስታደርጉም ዩቲዩብም share በማድረግ ስለሚያግዘን አደራ ሁላችሁም የዛሬውን ቪዲዮ like አድርጉት። እንዲሁም ለሌሎች share ማድረግ እንዳትረሱ ኢንሻአላህ። እናንተ ጋር አስተማሪና አዝናኝ ቪዲዮዎች ካሏችሁ በቴሌግራም bot በኩል ልትልኩልኝ ትችላላችሁ። እንዲሁም የቴሌግራም ቻናሌን join ማድረግ እንዳትረሱ። Bot ኡንም እንዲሁም የቴሌግራም ቻናሉን የመጀመሪያው comment ላይ አስቀምጥላችኋለሁ። ሌላኛው ደግሞ የ vlog channel አለኝ፣ ዩቲዩብ ቻናል ማለት ነው ኢንሻአላህ። እሱንም የመጀመሪያው comment ላይ አስቀምጥላችኋለሁ። እሱንም ቻናል ተቀላቀሉት ኢንሻአላህ። በቅርቡ ቪዲዮዎችን መልቀቅ እጀምራለሁ። ወደ 6 7 8 ቪዲዮዎችን ለቅቄያለሁኝ። የገባችሁ እነሱን ተመልከቷቸው። በቅርቡ ቪዲዮዎችን መልቀቅ እጀምራለሁ ኢንሻአላህ። 12 ሰዓት እያለች ነው ስልኳ። የዛሬ ቪዲዮአችንን ጨርሰናል። በቀጣይ በአሪፍ ቪዲዮ እስከምንገናኝ ድረስ ሁላችሁም በያላችሁበት ሰላም ሁኑልኝ። ሀገራችን ላይም ከሀገራችን ውጭም እየተፈጠሩ ያሉ ጦርነቶችን አላህ ያረጋጋልን፣ አላህ ያስቁምልን፣ አላህ ሰላሙን ያወርድልን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ለዚህ ቻናል አዲስ ከሆንክ subscribe ማድረግ እንዳትረሳ ብያለሁ ከቪዲዮ መግቢያ።
Subscribe ማድረጋችሁ እንዳትረሱ። ሌሎችንም subscribe አስደርጉልን ኢንሻአላህ። በቅርቡ ወደ 100,000 እየሄድን ነው።